ፈገግታ ደስታ ሁሌም የምናየው፣ ሁሌም የምናየው፣ ሁሌም ምን ነው?
እንዴ ያው እኔና አንቺ ለመዝፈን አንሆንም።
እስቲ ሙሽ በለኝ። እኔ ትልቅ ክብር ይሰማኛል አሁን አንተ አጠገቤ ተቀምጠህ ሳገኝህ ማለት ነው።
እኔም እንደዛ።
ሙት የምሬ ነው የምልህ።
እኔም እንደዛ።
ዛሬ እንግዲህ የተገናኘንበት ማርያምን ንገረኛ ታዲያ ለምን ትስስታለህ?
የምር እኔም እንደዛ። እውነት። የእውነት። እንዴ አንቺም ጎበዝ actress ነሽ እና አድናቂሽ ነኝ። እኔም ትልቅ ክብር ይሰማኛል ማለት ነው።
አመሰግናለሁ በጣም። የእውነት ለመናገር ዳኝነት ላይ ነው መጀመሪያ። ይሄ ብዙ ጊዜ የሚያቀናብር ሰው ከስሙ ገኖ ይወጣና በአካል የማየቱ ነገር የቀነሰ ነው አይደል የሚሆነው። በይበልጥ እኔ አንተን እንትን ያልኩ ዳኝነት በነበረበት ሰዓት ላይ ነበረ እና ይገርመኝ ነበር የምትሰጥበት ዳኝነት ይገርመኝ ነበር፣ እውነተኝነትህ ይገርመኝ ነበር፣ አለማንቆለጳጰስህ ይገርመኝ ነበር። በቃ አካፋን አካፋ ዶማን ዶማ ከዚያ የፈለገ ይቀበል የፈለገ አይቀበል የሚመስለው እኔ በጣም እወድልህ ነበረ። እነዚህ ነገሮች challenge እንትን አላሉህም?
እንትን አላቸው ማለት አንዳንድ ሰው ሊወድልሽ ይችላል፣ አንዳንድ ሰው ደግሞ ሊበሳጭብሽ ይችላል።
አላችሁ አይደለ? በብስጭት ብቻ እኮ ቢያልፍ አሪፍ ነው። አንዳንዴ እኮ ከዛም የዘለለ ነገር ሊመጣ ይችላል።
አዎ አዎ፣ አይ ያለ ነው፣ ምንም ችግር የለውም።
እስቲ አሁን በዚህ በዳኝነት አቤልዬ በዳኝነት በነበርክበት ሰዓት ላይ ማለት ነው ያጋጠሙህ ነገሮች ይሄ ነገር አልረሳም የምትለው ነገር አለ?
Accept ማለት ነው።
በተለይ አይሆንም ብለሃቸው እውነቱን ነግረሃቸው እውነቱን ባለመቀበላቸው ምክንያት ያጋጠመ ነገሮች ማለት ነው።
አይ እንደሱ እንኳን ብዙ ጊዜ እውነቱን ተናግረሽ ያው ይቆያል እንጂ ሰው ቆይቶ ይቀበልሻል። መጀመሪያ ሊቃወም ይችላል። ያው ቆይቶ እውነቱን ሲያውቀው እውነት እያደረ መውጣቱ አይቀርምና ማሸነፉ አይቀርምና ያው መቀበሉ አይቀርም። ብዙ ነገሮች ያጋጥሙሻል፣ ብዙ ነገሮች እና ግን ሲገባው ሰውየው ይገባዋል።
እንደ መድኃኒትም ታዝላችኋለህ እኮ ይሄ ነገር እውነቴን እኮ ነው። ይሄ ነገር የሚገባችሁ ሄደህ ቤት እየው ትለዋለህ።
አዎ
ስታየው ችግር ምኑ ጋር እንደሆነ ይገባሃል ብለህ እንደ መድኃኒት ሁሉ አዘህ ፓራሲታሞልና
ማለት የተሳሳትሽውን ነገር
አዘህላቸው ነው የምትሄደው። አዎ
ካልሰማሽው አታውቂውም። ቁጭ ብለሽ ካላየሽው አሁን ለምሳሌ እዚህ ቪዲዮ ላይ የሆነ የተሸወድሽው የተሳሳትሽው ነገር ካለ ስታየው ነው ቪዲዮውን የምታውቂው። እና ሙዚቃም እንደዛው ነው።
እውነት ነው።
ማንም ፍጹም የለም። ማንም ሰው ሊሳሳት ይችላል። ማንም ሰው የተሳሳተውን ነገር ግን አይቶ ከተማረበት እንደርምት ሲወስደው እንድትማሪበት ነው የምትሰሚው ወይ የምታየው።
በጣም
እንደዛ ነው። እንደዛ ይመስለኛል።
አሪፍ። እኔ አሁን እንደዚህ ስለ ካስዬ ማውራት አይቀርም። እኔ አንድ መስራት የምፈልገው ሙዚቃ አለ። በዚህ አጋጣሚ በህዝብ ፊት ልጠይቅህ፣ ስለ ኢትዮጵያ መስራት እፈልጋለሁ። እውነቴን ነው የምልህ፣ ስለ ሀገር፣ ስለ ኢትዮጵያ አሪፍ ዜማ ባገኝ፣ አሪፍ ግጥም ባገኝ፣ ፍቅራችንን፣ ያለንን እሴት፣ ወጋችንን፣ ባህላችንን፣ አንድነታችንን፣ መተባበራችንን ይሄ እኛ ጋር አለ ብቻ ብዬ የምላችሁ አሉ የራሳችን ነገሮች፣ እሱን አጉልቶ ሊያወጣ የሚያሳይ ሙዚቃ ባገኝ ከመሞዘቅ ወደኋላ አልልም። ምን ትለኛለህ? እስቲ ምከረኝ። አካፋን አካፋ ዶማን ዶማ ስለምትል አርፈሽ ቁጭ እንድትለኝ ስለምፈልግ ነው።
አይ ድምፅ ካለሽ ማለት አንዳንዴ
ድምፄን አታውቀውም? አታውቀውም ድምፄን።
ያው እኔና አንቺ ለመዝፈን አንሆንም፣ ለማዘፈን እንሆን ይሆናል።
እስቲ ሙሽ በለኝ ልሞክርልህ።
እስቲ የአንቺ ድምፅ ልስማ እስቲ።
እሺ ተመስላ እንደው አፍርሶን ባያምርም ያምራል በሉኝ። ሳቅ፣ ፈገግታ፣ ደስታ ሁሌ ምን ነው ልጨርስ ብዬ
እንዴ እንደዚህ ድምፅ እንዳለሽ መች አወኩ? እስቲ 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 ቀጥይ ቀጥይ ቀጥይ።
አሁንማ አልቀጥልም፣ አስደንግጠኝ።
እኔ እኮ እየቀለድሽ መስሎኝ ነው የእውነት እንደዚህ አይነት ድምፅ እንዳለሽ እኔ መች አወኩ?
እስቲ ሙሽ በለኝ። የምሬን ነው እኮ የምልህ ድንግልን በጣም ስለ ኢትዮጵያ ይሄ ሰውን ከሰው የሚያፋቅር ይሄ በሙዚቃ ሰውን ማስታረቅ ሁሉ ብችል።
እስቲ ቀጥይው ዘፈኑን በእናትሽ በእግዚአብሔር ቀጥይው፣ በእግዚአብሔር እውነት እውነት እንደዚህ አይነት ድምፅ እንዳለሽ መች አወኩና ነው።
አይ ላውራንማ ማኖ ማስነክል። ኧረ በቃ የለም።
እኔ እና አንቺ አይደለማ እኔ ብቻ ብዬ አንቺ መዝፈን ትችያለሽ። እስቲ ልስማሽ
እሺ
እስቲ።
ሳቅ፣ ፈገግታ፣ ደስታ ሁሌም የምናየው ሁሌም የምናየው ሀገር በነፃነት ኮርታ ስትኖር ነው ሁሉም የሚያምረው።
አሪፍ ድምፅ ነው።
ጥሩ ልብስ ለብሰን አምሮብን ተውበን የምንታየው ሰዎች እንረዳ ቢገባን ትርጉሙ ሁሉም ባገር ነው።
አሪፍ ድምፅ ነው ያለሽ።
የምር ነው?
የእውነት ዝም ብዬ ነው ቅድም።
ያዛባቴ ያዛባቴ
I'm sorry፣ እግዚአብሔር ይቅር በይኝ እንዴ።
ይቅር ብያለሁ።
አሪፍ ድምፅ ነው ያለሽ። እውነት አሪፍ ድምፅ ነው ያለሽ። እኔ የምትዘፍኚ አልመሰለኝም ጭራሽ። ስላልመሰለኝ በፊልሙ በቲያትሩ ምናምን ነው ያሰብኩሽ። አሁን ለምሳሌ መስከረም አበራ በጣም ጎበዝ ዘፋኝ ነች እና እንደዛ የለኝም እንደምትዘፍኚ አሪፍ ድምፅ ነው ያለሽ።
አዎ በጣም። ዛሬ ዳግም ትንሣኤ ጊዜ ሰጥቻለሁ። እንግዲህ ስለዚህ ታሬ ስለ ኢትዮጵያ ፍቅር፣ አንድነት ይሄ መድኃኒት የሚሆን የሚታዘዝ ለህብረተሰብ የሚታዘዝ መድኃኒት ዘፈን።
ግጥምና ዜማ ታሬ።
እኔ ባገኝ ሙሉ አልበሜን እንደሱ ባደርገው ደስ ይለኛል።
አይ ታሬን ተው፣ ሌላ ሰው አገናኘኝ።
ጥያቄ ነው፣ የኔም ጥያቄ ነው።
ካስዬ ራሱ አለ አይደል?
ግን ጥሩ ጥረት ካለ አለ ሰው አለ።
አዎ
የምር ደግሞ የቲጂን ድምፅ አለማወቅ ዛሬ ተናድጃለሁ።
በቃ
የእውነት እኔ ተሸውጄ ነው እ ቅድም እየቀለደች መስሎኛል።
ጥሩ ምርጥ ድምፅ ነው ያለው በእውነት።
አሁን አወቅኩ ማለት ነው። አንድ ነገር አወቅኩኝ።
አዎ
ቅድም እየቀለደች መስሎኛ።
እያሾፍኩ ነበር የመሰለ። እሺ አሁን ወደ ካስዬ እንምጣ።
እሺ።
የካስዬ ላይ እንግዲህ ስንት ሙዚቃዎችን ያቀናበርከው፣ ስራዎቹ ምን ይመስላሉ የሚለው ነገር እናውራ።
ካስዬ ላይ ሰባት ዘፈኖች።
ያቀናበርከው wow፣ አብዛኛው almost all ማለት ይቻላል።
አብዛኛውን ማለት ነው፣ ግማሹ።
አዎ። ምን ያህል ናቸው ግን አልበሙ ላይ ያሉት?
15።
15 ናቸው ያሉት። ስለዚህ ግማሹን አንተ ነው የሰራው ማለት ነው።
15 ነው፣ ሰባት ግማሹ ማለት ነው።
Wow፣ እንዴት አገኛቸው? እስቲ ህዝቡ እንዴት ይጠብቀው የሚለውን ነገር እስቲ ከአንተ አንደበት ይስሙት።
ያው የካስዬ የአልበም እንግዲህ የተደከመበት ነው። ብዙ ደክመንበታል። እሱም በግጥምና ዜማ እኛም በ arrangement። ግን ያው ዘፈን ደግሞ የሚወጣበት ጊዜ አሁን ሰው more ሙዚቃን እየሰማ አይደለም። የካስዬን ብቻ ሳይሆን የሁሉንም ሰው እየሰማ አይደለም። ማንም ቢያወጣ ጥላሁንም ጋሽ ጥላሁንም መጥቶ ቢያወጣ ላይሰማ ይችላል። ህዝቡ ያው ወቅት አለው አልበም የሚሰማበት ምናምን ጊዜ ጊዜ አለውና አሁን ይሄ ጊዜ ጥሩ ጊዜ አይመስለኝም ለአልበም ማውጫ። ግን ጊዜ ባለው ሰዓት ህዝቡ እንዲሰማው አበረታታለሁ።
በጣም አሪፍ፣ በጣም አሪፍ።
ያው ሙዚቃን በትርፍ ጊዜሽ አይደለም የምትሰሚው። አብዛኛው ሰው የሚሰማው ከስራ መልስ ወይ ደግሞ ቤቱ ሆኖ ነገር እየሰራ ምናምን አይደለ። ትርፍ ጊዜ ሲገኝ ቢያዳምጡት ብዙ የቁም ነገሮች አሉበት። ብዙ ሰው የደከመበት ነው። ብዙ ሰው የለፋበት ነው። ካስዬም በጣም የደከመበት ነው እና ቁም ነገር ይገኝበታል ብዬ አስባለሁ።
በጣም አንተ እንዲህ ስታወራኝ ምን እየታሰበኝ እንደሆነ ታውቃለህ አቤል? ቅድም ስትገባ በር ላይ ሲዲውን ግዛ አሉ። የራሴን ፎቶ እንዴት መልሼ እገዛለሁ አልካቸው።
ማለት እንደገባው ሲዲ ሁሉም ሰው እየገዛ እየገባ ነው።
ያው
ታረቀኝ አሁን ገዝቶ ገብቷል። ዳዊት ጽጌም ገዝቶ ገብቷል። ጓደኞቹ ናቸው እነሱ። እኔ ራሴ ነኝ ሙዚቃውን የሰራሁት ግዛ ሲሉኝ እኔ የራሴን ፎቶ እንዴት ብዬ ልግዛው? እንዲህ ማለት እንዲህ አይከብድም?
ይከብዳል እንዴ?
አይከብድም? እንደኔ የሚሸጥ
ሰባት ያው ግማሹን አልበም ያላቀናበረ ሰው
ካስዬ ራሱ ገዝቶ ገብቶ ከሆነ እገዛለሁ።
ይሄን ካስዬን ጠይቀዋለን።
ገዝቶ ገብቶ ከሆነ እኔም ገዛለሁ
አዎ ግን ቅድም ባዶ እጁን ያዩት አልገዛም።
እኮ።
አዎ እሱን ያልገባቸው ብዬ ነው የማስበው።
ታዲያ እኔ እንዴት ብዬ ልግዛ?
አቤልዬ ብዙ ሰዓትን አልያዝብህ።
እሺ።
ድጋሚ ባገኝህና ሰከላ ሾዌ ላይ ብትመጣልኝ ደስ ይለኛል።
እመጣለሁ። Promise፣ ይኸው promise ገብቻለሁ።
እሰይ ያዙልኝ ያዙልኝ።
እመጣለሁ እመጣለሁ፣ እንጫወታለን።
በእውነት በጣም ደስ እያለኝ ከአንተ ጋር ቆይታ
እንደዚህ ግን በአጋጣሚ ሲሆን ደግሞ ደስ ይላል።
በጣም በጣም ደስ ይላል። እና እስቲ መጨረሻ ላይ ማለት የምትፈልገው ነገር ካለ ካስዬን የሚሆን ሌላም ነገር ማለት የምትፈልገው ነገር ካለ እድሉ ልስጥ አቤልዬ።
ምንም የምለው ነገር የለም። የካሳሁን እሸቱ አዲሱ የአልበም በጣም ቆንጆ ነው። ካስዬ ወንድሜ እወድሃለሁ። ህዝቡ ደግሞ ገዝቶ እንዲሰማው አበረታታለሁ። ደክመንበታል፣ ለፍተንበታል። ስሙልን፣ አዳምጡልን።
ስሙልን አዳምጡልን ብሏችኋል። እንግዲህ እና አቤልም ሰባቱን አልበም የደከሙበት ነውና ሁላችሁም ጋር ፍስስ ብላችሁ የእሱ ዩቲዩብን subscribe አድርጋችሁ ሀሳብ አስተያየትም ሰጥታችሁ አበረታቱልን ይላችኋል። አቤል የኔን ሙዚቃ በዚሁ ላይ እንዳትረሳ እያልኩት ነው። ሰምታችኋል።
አይቀርም አይቀርም። I promise።
በእውነት አዎ። እሺ አመሰግናለሁ።
አሪፍ ድምፅ ነው ያለሽ ግን አሪፍ ድምፅ ነው ያለሽ።
እሺ አቤል የእግዚአብሔር ያክብርልን።
Thank
እንግዲህ ተመልካቾቼ እንዲህ እንዲህ እያልን ወደ መጨረሻው ፕሮግራሜ ላይ ነው የምገኘው። እያጠናቀቅኩ ነው። እርግጠኛ ነኝ እንደወደዳችሁት። እንዴት ነው ከመድረክ ላይ ቀርብ የነበሩት ሙዚቃዎች ወዳችሁታል አይደለም?
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ ዳግም ትንሣኤ በሰላም አደረሳችሁ። ዛሬ እንደዚህ ያሳመረችኝ ቲጂ ናት። አፍሮስታይል ከልቤ ነው የማመሰግንሽ። ይህ ልብስም ከባህር ዳር ነው የመጣልኝ። ሰማዳርዬ ከልቤ ነው የማመሰግንሽ። ከልብ ከልብ በጣም በጣም ነው የወደድኩት። አመሰግናለሁ። አልወደድኩም ታርዬ?
በጣም ነው የሚገርመው።
ከባህር ዳር ነው የላኩልኝ።
አንደኛው አሪፍ ደስ ይላል በጣም
አይገርምህም? በስቲ ዛሬ የእኛም ባህል ልብስ ታርገች ደግሞ እኒሽ ምናምን ብላ ሰማዳር የምትባል ወዳጄ ዘመዴ ናት የላከችልኝና አመስግንልኝ እስቲ በእናት።
ቆንጆ ደስ ይላል በጣም በጣም በእውነት አሪፍ ነው በጣም።
በጣም ነው ደስ ያለኝና ታርዬ እንኳን ደህና መጣ።
እንኳን ደህና ቆየሽ።
የተገኘውን የካስዬ ፕሮግራም ላይ ነውና እስቲ ስለ ካስዬ አልበም የተወሰነ ነገር በለን። ከካስዬ ጋር መቼ ትተዋወቁ ነበረ? አልበሙስ እንዴት አየኸው የሚለው ነገር እንስማ።
መልካምሽ። እኔና ካስዬ ምናልባት አንድ 18 ዓመት ምናምን ሊሆነን ነው ስንተዋወቅ።
የምርህን ነው?
አዎ፣ ሀረር መሶብ የሚባል ቤት እኔ አሁን 36 ምናምን ገባ።
ስንት ዓመት ነው አንተ? የምርህ ነው? አይ እያስቆጠርን ነው።
ቅንጨባ ምናምን ያው እኛ ወንዶቹ ጋር የለም፣
እቺ ባት ምናምን እኛ ጋር ነው ያለችው።
ወንዶቹ ጋር የለም። እኛ የመጣውን
አይ 18 ዓመት ስትል በስንት ዓመት ብትጀምር ነው? በጣም እንትን ነው ብዬ ነው።
አዎ፣ እኔ early ነው ክለብ የጀመርኩት፣ በጣም በጊዜ ነው፣ 16 ምናምን ክለብ ጀምሬያለሁ already።
ለዛ ነው። አዎ ለዛ ነው። Wow wow። እሺ ስለዚህ ስንት ዓመት ሆነ እንዳላችሁ ካስዬ ጋር?
ከዛ ጀምሮ ነው የማውቀው። አዎ፣ ከዛ ጀምሮ በዚህ ሙያ ላይ በጣም ዋጋ ሲከፍል ሲደክም አውቀዋለሁ። ለአልበም አይደለም፣ ለአልበም ግዴታ ነው።
አዎ
ክለብ ላይ በየቀኑ የሚሰራው ክለብ ላይ እንኳን ማላገጥ የማያውቅ ልጅ ነው።
wow።
Energy ው በቃ ይገርመኛል። የሆነ ሰው ጀምሮ ትንሽ ይፈልጋል አይደል? የመጀመሪያው ዘፈን ላይ በአንዴ አትመጪም አይደል?
አዎ
ከመጀመሪያ ጀምሮ ያብዳል።
ላይ እንደወጣ ነው በለኝ።
አሁን እንደውም የሆነ ነገር ከኋላ ወሳስደ ነው እንደ የምትመጣው ምናምን ብለዋል።
ቋት አደረጋለህ።
ይህን ስልሽ ከምንም ነገር የጸዳ ልጅ ነው።
አዎ
ሰው እንዲያውቀው የምፈልገው ሱስ የሚባል የለም። ቤተሰቡን አክባሪ፣ የሄደበት ባለቤቷን ይዞ የሚዞር ልጅ፣ በጣም በብዙ ነገር የምወደው ልጅ፣ የማከብረው ልጅ ነው።
Wow
ሞዴሌ ነው። በጣም ነው የምወደው።
wow። እስቲ special ብለህ የካስሽን ምኑን ትወድለታለህ? ጥንካሬውን ይሄንን ከሱ ወርሼዋለሁ እንዲኖረኝ እፈልጋለሁ ብለህ የምትመኘው ከካስሽ?
ካስሽ ማካበድ አይወድም፣ አያገባውም። የትም ቦታ ይሁን ምንም ቦታ ይሁን normally በእኛ ሙያ ላይ ትንሽ የሚፈልግበት ቦታ አለው፣ ይፈልጋል። ሁሉ ጋር ስትገኝ የማይረዳሽም ህብረተሰብ አለ። የሚረዳሽ እንዳለ ሁሉ በጣም ጥሩ ነው የሚልሽ አለ። እዛ ጋር ስለተገኘሽ የሚያወርድሽም ሰው አለ። ከዛ አንጻር ያ ነገሩን እወድለታለሁ በጣም እንደሱ መሆን ብችል፣ ግን መሆን ደግሞ ያን ያህል መሆኑም ደግሞ እንደ ይጎዳል ብዬ በእኔ እሳቤ ደግሞ ሲጎዳም ስላየሁት ትንሽ እቆጠባለሁ። የእሱ ነፃነቱ በቃ ምንም አያገባውም። የትም ቦታ ዘፋኝ ምን አያገባውም። በቃ ደስ የሚል ልጅ ነውና በጣም ነው የምወደው።
የእኔ ጌታ አንተ በጣም የምወድህ የማደንቅህ ጎበዝ ሙዚቀኛ ነህ። አሁንም እዛ ሙዚቃው ላይ መሄድ ስላለብህና ቢያንስ መሳተፍ ስላለብህ ሙዚቃ ላይ እንኳን ባትሳተፍም መልካም ምኞትን ተመኝለት።
መልካም
ብዙ ሰዎች መጥተው ደስታቸውን ምኞታቸውን ገልጠውለታልና አንተም ይችን ካሜራ እያየ ደስታን ግለጥለትና ለአላቆይህ።
መልካም። እሺ፣ የአልበምን ድካም ያው አልበም የሚሰራ ሰው ያውቀዋል። እኛ ሙያ ውስጥ ያለን ብዙ ሰውም በዛ በሙያው ዙሪያ ያለ ሰው ያውቀዋል። እና በጣም የደከመበት አልበም ነው። ፈጣሪ ድካሙን ረድቶት ሰው ጋር ሁሉም ጋር ደርሶ ሁሉም አጣጥሞ መልሱን እንዲሰጠው ነው የምመኘው። ፈጣሪ ያግዘ፣ በርታ። ነገም ሌላ የተሻለ ብዙ ነገር እንደምትሰራ አምንብሃለሁ። በጣም ነው ማከብርህ መወድህ ካስዬ ወንድሜ።
አመሰግናለሁ በጣም ታርዬ፣ እኔም አመሰግናለሁ ስለመጣህልኝ ከልቤ ነው የማመሰግን።
Thank you ቲጂዬ፣ አመሰግናለሁ።
አልያዝህ ወደ ሙዚቃ ጋር እዛው እንገናኛለን።
እግዚአብሔር ያክብርልኝ።
እሺ ጌታ እግዚአብሔር ያክብርልኝ።
Thank you። እሺ፣ እግዚአብሔር ያክብርልኝ። እሺ።
እሺ ታርዬ። ተመልካቾቼ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። በሚገርማችሁ ሁኔታ እኔ አሁን ከዚህ እንደወጣው ይህን ሙዚቃ ለማዳመጥ ይዤዋለሁኝ። እናንተስ ይዛችሁታል ወይ? 15 ሙዚቃዎች እዚህ ላይ አሉ። እኔ ለማጣጣም ቸኩያለሁ። እናንተም ባገኛችሁበት ይህንን ሙዚቃ ተጋበዙልኝ። እንግዲህ ለዛሬ የነበረኝ ቆይታ ይህንን ይመስል ነበር። በያላችሁበት መልካም ሳምንት እንዲሆንላችሁ ተመኘው። ሳምንት ከሌሎች እንግዳ ጋር እስከምመጣ ድረስ በያላችሁበት መልካም ቆይታ ተመኘው። ሰላም ሁኑ። ሁሌም እንደምለው ሰላም ለኢትዮጵያ፣ ሰላም ለሰው ልጆች በሙሉ። አበቃሁ።